ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሆኗል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እስከ ምሽት 3 ሰዓት ይዘልቃል። ምዕራፍ 2 እነሆ ጀምሯል። እንደተለመደው አርዕስተ ዜናውን ነው የምናስቀድመው። አርዕስተ ዜናም 129ኛው የአድዋ ድል በዓል በዋሽንግተን ዲሲ ተከበረም። የአድዋ የድል እሴት በምግብ ራስን ለመቻል የሚደረገውን ጥረት ከፍ የሚያደርግ መሆኑን የዘርፉ ተመራማሪዎች ገለጹ። የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ ሲቪክ ማህበራት ተወካዮች የአዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎበኙ። ከውጭ የዜና ምንጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባለፈው አርብ በዋይት ሀውስ በተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ ፈቃደኛ አለመሆናቸው ተዘገበም። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። አብራችሁን ሆኑ።
ታሪኩን ከመዘከር ባለፈ የዚህን ትውልድ ታሪክ እንዴት እንስራ?
የአድዋ መንፈስ የሚያቆም መንፈስ አይደለም፣ ማርሽ ቀያሪ ነው። አድዋ የዓለምን አስተሳሰብ የቀየረ ድል ነው።
ዛሬ በቀጥታ የሚሆን በተዘዋዋሪ ብዙ ነገሮች ቅኝ ገዝተው ነው።
በምግብ ራሳችን እስካልቻልን ድረስ መቼም ነፃ አንሆንም።
በምግብ ራስን መቻል ማምረትና መብላት ድንበርን እንደማስከበር ዋና ጉዳያችን ነው።
የአድዋ ድል ለእናንተ ምንድን ነው?
የአድዋ ትውልድም የኢኮኖሚ ጦርነት አድርጓል ባይ ነኝ።
አሁን ያለው የምግብ ራስን አለመቻል አደጋ የህልውና አደጋ ነው።
ምግብ የሰጠን እንደፈለገ ሊያዘን ያስባል።
ልጆቻችን የልጅ ልጆቻችን ጥሩ ሀገር ጥሩ ኢትዮጵያ የምትባለዋን እንዲረከቡ ነው የምንፈልገው።
የኛ ማደግ ልጆቻችን መቀየር አገራችን ትቀየራለች።
ህዝባችን አንድ መሆን አለበት።
ሁሉም ዜጋ ከውጭ ሆኖ ከመተቸት ይልቅ አገሬ በምግብ ሰብል ራሷን እንድትችል አንድ ጠጠር ማስቀመጥ እችላለሁ ብሎ ሊያምን ይገባል።
የኢትዮጵያ ሕዝቦች ሁሉ እጅ ለእጅ ተያይዘው አንድ ላይ መዘመር ቢችሉ፣ በእናንተ ፈለግ ቢከተሉ ረሃብ ተረት ነው የሚሆነው።
ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። በረመዳን ጾም ችግረኞችና አቅመ ደካሞችን የመርዳት ተግባራት ሊጠናከሩ እንደሚገባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። ከ350 በላይ ለሚሆኑ ችግረኞችና አቅመ ደካሞች ዘይትና የምግብ ቁሳቁስ ድጋፍ ተደርጎላቸዋል። የረመዳን ማዕድ ማጋራት መርሃ ግብር በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችን ለመርዳት እንቅስቃሴ የተከናወነ መሆኑን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር ሀጅ ሱልጣን አማን ኤባ ተናግረዋል። የተደረገው ድጋፍም ከቱርኪ ማህበረሰብና የኢትዮጵያ ወዳጆች ከሆኑ ለጋሽ ድርጅቶች መሆኑንም ነው ያብራሩት። በመርሃ ግብሩ ላይ የተገኙት በኢትዮጵያ የቱርክዬ አምባሳደር በርክ ማዕራን ሀገራቸው ቱርክዬ ችግረኛ የሆኑ ኢትዮጵያውያን ዘላቂ በሆነ እገዛ ተጠቃሚ ለማድረግ እንደሚሰራ መናገራቸውን የዘገበው ይድነቃቸው ሰማው ነው።
የዛሬው ትውልድ አድዋን ሲዘክር የነገዋ ኢትዮጵያ ታሳቢ በማድረግ ሊሆን ይገባል ሲሉ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም ገለጹ። 129ኛው የአድዋ ድል በዓል በዋሽንግተን ዲሲ ተከብሯል። ንጋት በቃና።
አድዋ የጥቁር ሕዝቦች ድል በሚል መርህ እየተከበረ ያለው 129ኛው የአድዋ ድል በዓል የሃይማኖት አባቶች፣ አምባሳደሮች፣ ዲፕሎማቶች እንዲሁም በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በታላቅ ድምቀት ተከብሯል። የአድዋ ድል የጦርነት ድል ብቻ ሳይሆን የተራራቁ ሕዝቦችን ያቀራረበ በዓል ነው ያሉት በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ብናልፍ አንዱዓለም የዛሬው ትውልድ የአድዋን በዓል ሲዘክር የነገዋ ኢትዮጵያ ላይ የሚዘራውን ዘር በመምረጥ ሊሆን እንደሚገባ ተናግረዋል።
ዛሬ የምንዘራው ዘር ሰላም፣ ፍቅር፣ ወንድማማችነትና እህትማማችነት፣ አብሮነት ወይም መደመር እና የስራ ትጋት ከሆነ የነገዋ ኢትዮጵያ የበለጸገችና ዲሞክራሲ የሰፈነባት መሆኗ ጥርጥር የለውም። ሀገርን ከጠላት መጠበቅ፣ ለሕዝቦቿ ሰላምና ደህንነት በጋራ ዘብ መቆም የሁላችንም ኃላፊነት ነው። ከአድዋ የምንማረው ይሄንኑ ነው።
በየጊዜው ዲያስፖራው የአገሩን ብሔራዊ ጥቅም ለማስከበር የሚያደርገውን ድጋፍ አመስግነው አሁንም በአዲሱ የሰላም መንገድ አብረን እንጓዝ ሲሉ ለኢትዮጵያ ዲያስፖራ አባላት መልእክታቸውን አስተላልፈዋል። አድዋ ለእኛ ኢትዮጵያውያን ከድል የተሻገረ ልዩ ትርጉም አለው ያሉት ብርጋዴር ጄኔራል መሸሻ ረዳ አገራችንን አደጋ ላይ ሊጥሉ ከሚችሉ ሁኔታዎች ሁሉ ኢትዮጵያን ጠብቁ ብለዋል።
በአድዋ ጊዜ የህይወትና የአካል መስዋዕትነት ሲከፍል እንደነበረ ሁሉ አሁን ደግሞ የአእምሮ፣ የእውቀት፣ የቴክኖሎጂ እውቀት ስለሆነ ማንኛውም በውጭ ሀገር እዚህ ዲያስፖራ ሆኖ የሚኖር አገሩን ወዳድ የሆነው ዜጋ መረጃውን ትክክለኛ መረጃ በማሰራጨት፣ እውነተኛ የሆነውን መረጃ በማስተላለፍ ህዝባችን እውነት እንዲረዳ፣ ሀቅን እንዲረዳ በሀገራችን የሚደረገውን የሰላም እንቅስቃሴ በአግባቡ መደገፍ አለበት የሚል ሀሳብ አለ።
ባለንበት ሀገር አድዋ ከኛም አልፎ ለልጆቻችን የኩራት ምንጭ ነው ብለዋል የበዓሉ ተሳታፊዎች።
የልጆቼ ትምህርት ቤት በሚያደርጉት ትዕይንት ውስጤ በጣም ይነካል እና ለልጆቻችን በተለይ እዚህ ላደጉ ለእኛ ልጆች ከአፍሪካም ከጥቁሩም ደግሞ ያልተገዛች ሀገር፣ ነፃ በሆነች ሀገር ኋላ ያላቸው ሀገር አለን የሚሉ፣ ከሁሉም በላይ ደግሞ የሚኮሩበት ትሬስ ሲደረጉ ኢትዮጵያንን ብሎ የእኛ ልጆች ሲናገሩ በኩራት ነው፣ በደስታ ነው፣ በጀግንነት ነው እና እንደዚህ አይነት ስሜት ያላቸውን ልጆች ራሳቸውን ማየት ማሳደግ ይህ በጣም ደስ የሚል ነው።
በዕለቱም አድዋን እንዘክራለን፣ ኢትዮጵያን አጽንተን ለትውልድ እናስረክባለን በሚል ርዕስ ገለጻ የተደረገ ሲሆን ከሰሞኑ በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው ለተሾሙት ብናልፍ አንዱዓለም የእንኳን ደህና መጡ እንዲሁም የመልካም የስራ ዘመን ምኞት መልእክት ቀርቦላቸዋል። ንጋት በቃና፣ ዋሽንግተን ዲሲ።
ከ1840 ጀምሮ የቤኒሻንጉል ጉሙዝ ክልል ገዢ የነበሩት ሼህ ሆጀሌ አልሐሰን በአድዋው ጦርነት ስንቅ፣ ትጥቅና ወታደሮችን በመላክ ለድሉ መገኘት አስተዋጽኦ ያበረከቱ የሀገር ባለውለታ እንደነበሩ የታሪክ መዛግብት ያውሳሉ። ሼህ ሆጀሌ አልሐሰን ታማኝና ሀገር ወዳድ መሪ እንደነበሩም ነው የሚነገርላቸው። ሪፖርተራችን ጀማል አህመድ ከሼህ ሆጀሌ አልሐሰን የልጅ ልጆች ጋር ቆይታ አድርጓል። አብረን እንከታተል።
ከ1840 ዓ.ም ጀምሮ የቤንሻንጉል ጉሙዝ ክልልን ሲያስተዳድሩ የነበሩት ሼክ ሆጀሌ አልሐሰን በሆመሻ ወረዳ ሄንሄን በተባለ ቀበሌ ነበር በ1817 ዓ.ም የተወለዱት። ሼክ ሆጀሌ አልሐሰን የቤንሻንጉል ጉሙዝ ክልልን ሲያስተዳድሩ በነበረበት በዛ ዘመን ለሀገርም ትልቅ ውለታ የዋሉ ግለሰብ እንደነበሩ የታሪክ መዛግብት ያስረዳሉ። በአሶሳ ከተማ የሚኖሩት አባስ አሻፊ ሆጀሌና ጀማል ኡመር ሆጀሌ የሼክ ሆጀሌ አልሐሰን የልጅ ልጆች ናቸው። ከኢቲቪ ጋር በነበራቸው ቆይታም ስለ አያታቸው ሲያወሱ ሼክ ሆጀሌ የሀገር ባለውለታና ታማኝ መሪ እንደነበሩ ይናገራሉ።
ሼህ ሆጀሌ አብዛኛው ለሀገር ለኢትዮጵያ ዋና ታማኝ ነበሩ። የእሳቸው በጭራሽ ኢትዮጵያ በአንድ ነገር እንዲነካት አይፈልጉም ነበር። አሁን ለምሳሌ እንግሊዞች ቢያባበሏቸው ወደ ኢትዮጵያ ወደ እነሱ እንዲሆኑ ቢለው ቢያባበሏቸው ቢሰብኳቸው የእነሱ ስብከት አይቀበሉ ነበር።
ሼክ ሆጀሌ በነበራቸው የስልጣን ዘመን ከነአጼ ኃይለ ሥላሴና ከጅማው ንጉሥ አባጅፋር ጋር ጥብቅ የሆነ የስራ ግንኙነት እንደነበራቸው ይገለጻል። ሼክ ሆጀሌ የጣሊያን ወራሪ ኃይልን ድል ለመንሳት ወታደሮችንና ስንቅ በመላክ ሀገራዊ አስተዋጽኦ ማበርከታቸውም ተመላክቷል።
ሼህ ሆጀሌ በወቅቱ ጣሊያን ሀገራችን ስትወር ህዝባቸው ለህዝባቸው ሁሉ ጥሪ ያቀረቡ፣ የራሳቸው ወታደር ሁሉ ይዘው ጥሪ በማድረግ ተነስ ወገኔ፣ ተነስ ህዝቤ፣ ሀገሪ ተወሯል የሚል አዋጅ አወጁና በአዋጁ መሰረት ህዝባቸው መጣ። ልጆቻቸውን ጨምሮ ራሳቸውን ጨምሮ 5,000 የሚሆን ወታደር በመያዝ ላይ ከኢትዮጵያ ጣሊያንን
በዛ ዘመን
ቀደም ሲል በቀረበው ዜና ላይ በግልጽ እንዳይታይ የተቆራረጠ ሁኔታ ስላጋጠመን ይቅርታ እንጠይቃለን። ወደ ቀጣዩ ዜና እናልፋለን። የካራማራ ድል ኢትዮጵያውያን ሀገር ስትወር ያለምንም ልዩነት በአንድነት የመቆማቸው ማሳያ ስለመሆኑ ተገለጸ። የሶማሊያው መሪ ዚያድ ባሬ ታላቋን ሶማሊያ መሰረታለሁ በሚል ቅዠት ኢትዮጵያን ሲወር የኢትዮጵያ ሕዝብ ደግሞ ከዳር እስከ ዳር ወደ ግንባር ተሞ ድሉ እንደተቀናጀ የቀድሞ የኢትዮጵያ ጦር ሰራዊትና ፖሊስ ሰራዊት አባላት ተናግረዋል። የቀድሞ ሰራዊት አባላቱ የካቲት 26 ለ47ኛ ጊዜ የሚከበረውን የካራማራ ድል መታሰቢያ ምክንያት አድርገውም የፓናል ውይይት አካሂደዋል። ሚያዝያ 4 1969 ዓ.ም የወቅቱ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ታፍራና ተከብራ የኖረች ሀገር ተደፍራለች፣ የኢትዮጵያ ሕዝብ ሆይ ከመለዮ ለባሹ ጋር ተሰልፈ ሀገርን ከወራሪ ጠብቅ ብለው ጥሪ ማቅረባቸውን ተከትሎ በርካታ ኢትዮጵያውያን ከመላ ሀገሪቱ ያለምንም ልዩነት በግንባር መገኘታቸውን የቀድሞ የጦር ኃይሎችና የፖሊስ ሰራዊት ማህበራት ህብረት ስራ አስኪያጅ መቶ አለቃ ተስፋዬ አየለ በማስታወስ ተናግረዋል።
ተነስ፣ ታጠቅ፣ ዝመት፣ ሀገር ተወራለች ብለው ሲሉት በደሙ ውስጥ ያለች ኢትዮጵያ፣ ሰፊው የኢትዮጵያ ሕዝብ ከኔ በፊት ከሀገሬ በፊት እኔን ያስቀድመኝ ብሎ በአጭር ጊዜ ስልጠና 300,000 የሚደርሱ ሚሊሻዎችን በታጠቅ ጦር ሰፈር አሰልጥኖ ያንን ወረራ የቀለበሰበትና የመከተበት መንገድ ነው ያለው።
ሪፖርተራችን መስከረም ቸርነት እንደዘገበችው በፓናል ውይይቱ ላይ በምድር ኃይልና በአየር ኃይል በጦርነቱ ተሳትፈው ሀገራቸውን ለድል ያበቁት የቀድሞ ሰራዊት አባላቱ የካራማራን የድል ታሪክ በራሳቸው አንደበት ዘክረውታል። ኢትዮጵያ ታፍራና ተከብራ እንድትቆይ በየዘመኑ የሕይወት ዋጋ ተከፍሏል ያሉት የህብረቱ ስራ አስኪያጅ መቶ አለቃ ተስፋዬ አየለም ወጣቱ ትውልድ የሀገር ፍቅር ስሜት ኖረው ዘንድም ታሪክን ማሳወቅ እንደሚገባም አሳስበዋል።
ወጣቱ አባቶቹ የከፈሉለትን ድል፣ አባቶቹ የከፈሉለትን ዋጋ አውቆ ሀገሩን እንዲጠብቃት ነው። እንዲሁ ዝም ብላ የተቀመጠችና የጠበቀችው አይደለም። በርካቶች ሞተውላታል። በርካቶች ተሰውተውላታል። በርካቶች ዋጋ ከፍለውላታል። ስለዚህ ያን መንፈስ፣ ያንን ወኔ፣ ያንን ሀገር የመውደድና የሀገር ፍቅር ስሜት በተከፈለለት የድል ምልክት ትውልዱ ይዞት እንዲቀጥል ስለፈለግን ይህንን ፓናል ውይይት አድርገናል።
የአድዋ ድል እሴት በምግብ ራስን ለመቻል የሚደረገውን ጥረት ከፍ የሚያደርግ መሆኑን ተመራማሪዎች ገለጹ። የምግብ ሉዓላዊነትን ማረጋገጥ የእጅ አዙር ቅኝ አገዛዝን ለመከላከል እንደሚያግዝም ነው የዘርፉ ተመራማሪዎች የተናገሩት። ዮሐንስ ፍስሐ።
ከ129 ዓመታት በፊት አዎ፣ በእርግጥም ታምረኛ ኢትዮጵያውያን በጋራ ዓለም የተደነቀበትን ድል አድርገዋል። ይህ ድል ዛሬም የኛው ትውልድ አንገቱን ቀና አድርጎ እንዲሄድም የመንፈስ ጉልበት አጎናጽፏል። በየትውልዱ የአድዋ መንፈስ ይጋባ ዘንድ ከያኔው እንዳለው በልብ ያለው አድዋ በስራ መገለጡ ደግሞ ግድ ነው። ነጻ ሀገር የተረከበው ይህኛው የኔ ትውልድ የራሱን አድዋም እየሰራ ይመስላል። ስንዴ መለመን መጠየፍን ጀምሯል።
ከ129 ዓመት በፊት የኢትዮጵያን መሬቱን ሕዝቡን ለመጠበቅ የተዋጋነውን ዛሬ ደግሞ ያንን ነጻነት ያገኘንበትን አገር አልምተን ለልጆቻችን ለራሳችን የሚበቃ ምርት ማምረት በመቻላችን ደስ ይለናል። እኔም እጅግ በጣም ደስ ብሎ
በኢኮኖሚ በምግብ ራሱን ያልቻለ ማህበረሰብ ከጭቆና ወጣ፣ ከኮሎኒያሊዝም ወጣ ማለት አንችልም። ስለዚህ ዛሬ እዚህ ስመጣ ያየሁት ተስፋ በእውነት እነዚህ ገበሬዎች ልክ እንደ የአድዋ ድል እንዳስመዘገቡ አርበኞች እነዚህ የዛሬዎቹ የአድዋ ጀግኖች ናቸው ብዬ ነው የማስበው።
ነጭ ቅኝ ገዥን በኋላ ቀር ጦር መሳሪያ የመከቱ እጆች እንዳለመታደል ረሃብና ድርቅ ደጋግሞ ጎብኝቷቸዋል። ይህ ታሪክ አሁን መቋጫ ያገኘ ይመስላል። የብሩህ ተስፋ እሸት የተሰኘ ስንኝ የተቋጠረለት እርዛት መለያው እስኪመስል ድረስ በችግር ክፉኛ የተጎሳቆለው ገበሬም በዓመት 3 ጊዜ ለማምረት በቅቷል። ለዚህም ሁነኛ ማሳያው የኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ቆቃ ነገው ቀበሌ ነው።
በሀገራችን በአንድ ወቅት በተፈጠረ በሀገሪቱ ውስጥ በነበረ ድርቅ ምክንያት አንድ ሙዚቃ ወጥቶ ነበር። የብሩህ ተስፋ እሸት የሚል ሙዚቃ ወጥቶ ነበር። እኔ ያንን ነው ያየሁት። የብሩህ ተስፋ እሸት መሀል ሆነን ይሄንን ተአምር በማየታችን እንኳን ደስ አላችሁ። ሌላው ከ129 ዓመት በኋላ አይደለም፣ በተከታታይ 129 ዓመታት ለሚቀጥሉት 129 ዓመታት እና ከዛም በላይ እናንተም ትውልዱ ታሪክ እንደሚሰራ ተስፋ አድርጋለሁ።
እንግዲህ የአድዋ ድል ለኢትዮጵያውያን ብቻ ሳይሆን፣ ለአፍሪካውያን ብቻ ሳይሆን ለጥቁር ሕዝቦች ራሱ የማይቻልን ነገር እንደሚቻል ማሳያ ነው። ዛሬ ከ128 ዓመት በኋላ ደግሞ እዚህ ተገናኝተን ስናከብረው ምናልባት በረሃብ ብቻ አብዛኛው የውጭ ማህበረሰብ የሚያቃተን ሀገር ታሪክ መቀየር እንደሚቻል ያየንበት ነው። ከአድዋ ጦርነት አመታትም ሳይሆን ምናልባት ወራትም ቀናትም ቀደም ብሎ ጥቁር ነጭን ያሸንፋል ቢባል የማይታመን ነገር ነው እና በረሃብ የምትታወቅ ሀገር ራሷን በምግብ ችላ ነገ እንደውም የምትረዳ ሀገር እንደሚቻል ያየንበት ተስፋ ሰጪ ቦታ ነው። እኔ በጣም ደስ ያለኝ ነገር ከኛ ከተቋም ከምሰራበትም ተቋም የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አንጻር የሚሰሩ ስራዎችን በአቅም እዚህ ደግሞ ተገኝቼ ያለውን ነገር ሳይ ትልቅ ኩራትና ተስፋ እንዳለን ያየሁበት ነው።
እንደ ሀገር በምግብ ራስን ለመቻል እየተደረገ ያለው አበረታች እንቅስቃሴ አሁንም ቀጣይ ስራዎች ይጠብቁታል።
ምርታችን በጣም እያደገ እየሄደ ነው። በአመት 3 ጊዜ ማምረት ደርሰናል ማለት ነው። ስለዚህ አሁን ከኛ በደንብ ሞራልና ከዚህም የበለጠ መስራት እንደምንችል የማዳበሪያ አቅርቦት ምርቱን በጣም እንዲጨምርልን ማለት ነው። የማዳበሪያ አቅርቦት በጣም አነስተኛ ነውና የምርጥ ዘር ማለት ነው። የተደጋጋሚ አሁን 4 ዓመት የተመሳሳይ ዘር እየዘራን ያለው ያንን ዘር ቀይረን ምርትና ምርታማነታችን እንዲጨምር የዘር ምርጥ ዘሮችን ከመንግስት የተለያየ ዘሮች ቢቀርቡልን በትንሽ መሬት ላይ ሰፊ ምርቶችን ማግኘት እንደምንችል ማለት ነው። ይህን ቢሰራልን ምርቱ ላይ የተሻለ ውጤት ከዚህ በላይ ማምጣት እንችላለን ብዬ እጠብቃለሁ።
ለምሳሌ የአዳ ምርት በኢትዮጵያ ውስጥ የማኛ ጤፍ ከሚያመርቱ ክልሎች ውስጥ ግንባር ቀደሙ ነው ከፋይዳው አንጻር እና ያንን የሚተካ ደግሞ አዳዲስ መሬቶችን exploit ማድረግ፣ እንደገና ለስርዓቱ ማስገባት፣ በስርዓቱ ላይ ደግሞ ያሉትን ተግዳሮቶች በመረጃና በሳይንሳዊ ምርምሮች ግብርናውን ማዘመን መቻል አለብን።
የምግብ ሉዓላዊነትን ማረጋገጥ የአድዋን እሴት ከፍ ማድረግ መሆኑ ጥርጥር የለውም። ሌላው ቢቀር የእጅ አዙር ቅኝ አገዛዝን ለመመከት በምግብ ራስን መቻል ሁነኛ መፍትሄ ነው።
በመጨረሻም የውጭ ዜና። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው አርብ በዋይት ሀውስ ለተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ አሻፈረኝ ማለታቸው ተሰምቷል። ይሁንና ይህ ሁኔታ ለዩክሬን ሰላም የፈየደው አንድም በጎ ነገር የለም የተባለው። ባለፈው ፕሬዝዳንት ዶናልድ ትራምፕ ከምክትላቸው ጋር ሆነው ከፕሬዝዳንት ቮሎዲሚር ጋር ባደረጉት ውይይት እሰጥ አገባ ውስጥ መግባታቸው ይታወቃል። እንደዚሁም አለባበሳቸውም ተነስቶ ለትችት ተዳርገው ነበረ። ዘለንስኪም ይህ አለባበሴን ወይም ሱፍ ልለብስ የምችለው ሀገሬ ከዚህ አጣብቂኝ ውስጥ ስትወጣ ነው የሚል ነገርም አንስተዋል። ለአሜሪካ ክብር የለም የሚልም ጥያቄ ተነስቶባቸው ለረዥም ሰዓታት ተጉዤ ለዚህ ድርድርና ውይይት የመጣሁት አሜሪካን ስለማከብር ነው ብለዋል። የተፈጠረው ውዝግብም ታስቦበት እንዳልሆነ ተስፋ አለኝ ብለዋል። በድጋሚ የምጠራ ከሆነ ለመደራደር ዝግጁ ነኝ ሲሉም ተደምጠዋል።